የፊደል ሕግን ሳይሆን በመንፈስ ሕግ ጌታ እንደሚፈልገው ለመሆን ምን እናድርግ? ሕግጋቱን ወደ ሕይወት እንዴት እንተግብራቸው? እነዚህ የሕይወታችን ዋነኛ ጥያቄዎች ናቸው። ውድ ቤተሰቦቻችን፣ ለዛሬ ወደ እናንተ የምናደርሰው ብፁዕ አባታችን አቡነ ሽኖዳ ሳልሳዊ የመከሩንን ታላቅ ምክር ይሆናል። ቪዲዮውን ስትመለከቱ VPN አብርታችሁ ቢሆን ለእኛ ታላቅ ድጋፍ ነው። አብረን እንቆይ። ፊደልና መንፈስ። የፊደል ሕግን ሳይሆን በመንፈስ ሕግ ጌታ እንደሚፈልገው ለመሆን ምን እናደርግ? ሕግጋቱን ወደ ሕይወት እንዴት እንተግብራቸው? እነዚህ የሕይወታችን ዋነኛ ጥያቄዎች ናቸው። በፊደል ሕግ እንደሚኖሩት እንደ ብሉይ ኪዳን የሕግ መምህራንና ፈሪሳውያን ሳይሆን እኛ በመንፈስ መመላለስ አለብን። ፈሪሳውያን የፊደል ሕግን በጌታም ላይ ተግብረውታል። ከተወለደ ጊዜ ጀምሮ ዓይነ ስውር ሆኖ የተወለደውን ዓይኑ እንዲያይ ባደረገ ጊዜ ሰንበትን አላከበረም፣ ስለሆነም ከእግዚአብሔር አይደለም ብለው ከሰውታል። ስለዚህ ዕውር የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት። የዮሐንስ ወንጌል ምዕራፍ 9 ቁጥር 24። በተመሳሳይ መልኩም በቤተ ሳይዳ 38 ዓመት ታሞ የተኛውን ሰው ስላዳነ ከሰውታል። ሰውየው ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ስለዚህም በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበር። የዮሐንስ ወንጌል ምዕራፍ 5 ቁጥር 15 እስከ 16። ብዙ ሰዎች በሚጾሙበት ጊዜ አመጋገባቸውን በጣም ውድ በሆኑ ቅመማ ቅመም ወደ ተዘጋጀ የአትክልት ምግቦች ይቀይራሉ። ከአትክልት የተዘጋጁ ቅቤ፣ አይብ፣ ቸኮሌት፣ ሌሎችንም ይገዛሉ፣ ያዘጋጃሉ፣ ይጠቀማሉ። እነዚህ ሰዎች ነቢዩ ዳንኤል ስለ እርሱ የጾም ሕይወት የተናገረውን ቃል ዘንግተውታል። በዚያን ወራት እኔ ዳንኤል 3 ሳምንት ሳዝን ነበርኩ፣ ማለፊያ እንጀራም አልበላሁም፣ ሥጋና ጠጅም ባፌ አልገባም፣ 3 ሳምንት እስኪፈጸም ድረስ ዘይት አልተቀባሁም። ዳንኤል ምዕራፍ 10 ቁጥር 2 እስከ 3። እዚህ ላይ ስለ ጣፋጭ ምግቦች ትኩረት ማድረግ እፈልጋለሁ። አንድ ሰው በጾም ወቅት ጣፋጭ ምግብ ከተመገበ እንዴት ነው የስጋ ፍላጎትን መቆጣጠር የሚችለው? ጾም ወራት ስጋችንን የምናዋርድበትና የምግብን ፍላጎት የምንገታበት ነው። እንዲህ ካልሆነ የምንመላለሰው በፊደል ሕግ ነው ማለት ነው። ስለዚህ ነው ብዙ ሰዎች ከጾም ሕይወታቸው መንፈሳዊ በረከት ማግኘት ያልቻሉት። በጾም ወቅት ስጋችንን ብቻ አይደለም መድከም ያለበት፣ ውስጣችንም ወይም መንፈሳችንም መሰበር አለበት። ፍርሃትና ዋጋ የሌለን አድርገን መቁጠር አለብን። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ እንዳለ መዝሙር ምዕራፍ 5 ቁጥር 7። ዲያቆኑም በቅዳሴ ጊዜ እንዲህ ይላል፣ በፍርሃትና በመንቀጥቀጥ እግዚአብሔርን እናምልክ። የውስጥ ስሜታችን ከስጋችን ጋር በአንድ ላይ መስገድ አለበት። ለዚህም ይመስለኛል በሰውነት መድከም ብቻ ተቀባይነትን የሚያጣው።
የሥጋ ብቻ መንበርከክ ምንም ሊያመጣ አይችልም። መዝሙረኛው ዳዊት ነፍሴ ወደ ምድር ተጣጋች፣ እንደ ቃልህ ሕያው አድርገኝ እንዳለ መዝሙር ምዕራፍ 119 ቁጥር 25። ይህ ሥጋችን ብቻ ሳይሆን ነፍሳችንም ጭምር መስገድ እንዳለበት ሲያስተምር ነው። እንዲህ ያለች ነፍስ በእግዚአብሔርም በሰውም ዘንድ ተቀባይነት ታገኛለች። ጸሎት የቃል በቃል ትርጉሙ ከእግዚአብሔር ጋር መገናኘት ማለት ነው። ማር ይስሐቅ ልጅ ከአባቱ ጋር እንዲጫወት ከእግዚአብሔር ጋር በጸሎት ተጫወት ይላል። መንፈሳዊ ትርጉሙ ግን የሰውን መንፈስ ከእግዚአብሔር መንፈስ ማገናኘት ማለት ነው። አንድ ሰው ከእንደዚህ ያለ ግንኙነት ውጭ ሆኖ ሊጸልይ ይችላል። ይህ ተቀባይነት የሌለው ጸሎት ነው። ምክንያቱም ደግሞ እግዚአብሔር ልባችንን ስለሚፈልግ ነው። ጌታ አይሁዶችን ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው ተብሎ የተነገረውን በማንሳት ገስጿቸዋል። የማቴዎስ ወንጌል ምዕራፍ 15 ቁጥር 8 ላይ። እንዲህ ከሆነ እየጸለይክ እንደሆነ ማሰብ የለብህም። ምክንያቱም በእግዚአብሔር ፊት ከንፈርክን እያንቀሳቀስክ እንጂ እየጸለይክ አይደለም። ጸሎትህ ምናልባትም ከመረዳት፣ ከስሜት፣ ከፍቅርና ከትህትና ውጭ ሊሆን ይችላል። ነገር ግን ስትጸልይ መንፈስህን አሰባስበህ ከልብ ሆነ የምትጠራቸውን ቃላት ትርጉማቸውን እያስተዋልክ መሆን አለበት። ብዙ ሰዎች በትርጉም ሳይመሰጡ መዝሙራትን ይደግማሉ። ሌሎች ደግሞ ትርጉማቸውን ሳይረዱ መዝሙራትን ይዘምራሉ። ከእነሱ የሚጠበቀውን ሕግ ወይም ትውፊት ብቻ ለማሟላት እንዲሁም ሕሊናቸውን ለማርካት ይተጋሉ። በእውነት ግን እንዲህ አይነት ጸሎት በእግዚአብሔር ዘንድ ተቀባይነት አይኖረውም። ምክንያቱም ከእግዚአብሔር ጋር የተገናኘ ስላልሆነ ነው። መንፈስም ሆነ ልቦና በእንደዚህ አይነት ጸሎት ድርሻ የላቸውም። ቅዱስ ጳውሎስ የተናገረውን እዚህ ላይ ማንሳት ተገቢ ነው። እንግዲህ ምንድን ነው? በመንፈስ እጸልያለሁ፣ በአእምሮ ደግሞ እጸልያለሁ፣ በመንፈስም እዘምራለሁ፣ በአእምሮም ደግሞ እዘምራለሁ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 15። በቅዳሴ ጊዜ የሚደረግ ሰላምታ ጥልቅ ፍቅርን መግለጫ ነው። በእውነት የምናደርገው የተቀደሰ ሰላምታ ነው። ከጎናችን ከቆሙት ጋር ሰላምታ ስንለዋወጥ የሰላም ምልክት ይሆናል። ነገር ግን እንደ ጽሑፍ ሕግ ቢሆን ይህን አናደርግም ነበር። ይሁዳ ክርስቶስን የሳመው የተጻፈን ሕግ ለማክበር እንጂ በመንፈስ ሆኖ አልነበረም። ከውስጡ ለክርስቶስ እንደሚገባው ሆኖ አልቀረበም። ቤተ ክርስቲያናችንም እንዲህ አይነቱ ሰላምታ እንዳይኖር ለማሰብ በሰሙነ ሕማማት የይሁዳን ሰላምታ ትከለክላለች። ይሁዳ በሰላምታ ክርስቶስን አሳልፎ ስለሰጠ ሰላምታ ሊከለከል አይችልም። ከዚያ ይልቅ ሰላምታችንን በፍቅርና በምስጋና ማድረግ ይጠበቅብናል። ሰላምታችን በቃል ሳይሆን በሕይወታችን ሊገለጥ። መባ የቃል በቃል ትርጉሙ መስጠት ሊሆን ይችላል። የቃል ትርጉሙን እንተወውና መባ የፍቅር መገለጫ ነው። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ። መባ የሚጀምረው ከእጅ ሳይሆን ከልብ ነው።
መንፈሳዊ ሰው በመስጠቱ ይደሰታል። የሌሎችን ፍላጎት ስላረካና ደስተኛ እንዲሆኑ ስላደረገ ይደሰታል። የቤተ ክርስቲያኗን ፍላጎት በማሟላቱ በረከትን ያገኛል። ይሁን እንጂ አንዳንድ ሰዎች እንዲህ አይደሉም። የሚጠበቅባቸውን አስራት ከሰጡ በኋላ ከዚያ በላይ ምንም መጨመር አይፈልጉም። መክፈል ከሚገባቸውም አስራት በተለያዩ ምክንያቶች ሊቀናንሱ ይችላሉ። ይህ የሚያሳየው ውስጣቸው ወይም ልባቸው መስጠትን በተመለከተ ድርሻ የለውም ማለት ነው። እንዲህ ከሆነ ለሚያስፈልጋቸው ሰዎች የምንሰጠው በፍቅር አይደለም። ያም ሆኖ ስንሰጥ በመሰላቸት፣ በማዘግየትና በትዕቢት ሊሆን ይችላል። ይህ በመጽሐፍ የተነገረውን መርሳት ነው። ከእጅ የተቀበልነውን ሰጥተናልና። አንደኛ ዜና ምዕራፍ 29 ቁጥር 14። ቅስና አገልግሎት ሲሆን ቄሱ ደግሞ አገልጋይ ነው። ነገር ግን አገልጋይነት የሚፈለገውን ትሕትና መኖሩን የዘነጋ ይመስላል። አልፎ አልፎ ቅስና የራስን ግትር ሐሳብ ለማስረጽ እንደ ሽፋን ሲጠቀም እናስተውላለን። በአገልጋይ መካከልም የአገልግሎት ውድድር እንዳለ መገመት አይከብድም። ይህ የሚያሳየው ከእግዚአብሔር መንግሥት ይልቅ ለራሳችን ሕይወት ትኩረት እንዳደረግን ነው። መጥምቁ ዮሐንስ የተናገረው ተዘንግቷል። እርሱ ሊልቅ እኔ ግን ላንስ ያስፈልጋል። የዮሐንስ ወንጌል ምዕራፍ 3 ቁጥር 30 ላይ። አልፎ አልፎ ክህነት ዕውቀት ብቻ ሆኖ እናያለን። ከጸሎትና ከጾም ሕይወት ርቀው የምናያቸው አገልጋዮች አሉ። ስለ እያንዳንዷ ቤተ ክርስቲያን መንፈሳዊ በረከት ታውቃላችሁ? ከዚህ በረከት ተካፋይ ለመሆን በመንፈስ አስባችሁ ታውቃላችሁ? ወንጌል ከመነበቡ በፊት ካህኑ ወንጌል ተሸክሞ የሚዞረው ለምን እንደሆነ ታውቃላችሁ? ትርጉሙ ወንጌል ለዓለም ሁሉ ማስተማር እንደሆነ ትረዳላችሁ? ወንጌል ለዓለም እንዲዳረስ ጸልያችሁ ታውቃላችሁ? ወንጌል ሲነበብ ዲያቆኑ ጧፍ የሚያበራው ቃሉ በልባችን በሕሊናችንና በአእምሯችን እንደ ብርሃን እንዲገለጥልን አይደለም? ወንጌል ሲነበብ ሊቀ ጳጳሱ ዘውዱን ያነሳል። እናንተም በተመሳሳይ መልኩ ይሰማችኋል። በእያንዳንዱ ስርዓትና እንቅስቃሴ ወቅት መንፈሳችሁ ከእናንተ ጋር እንዲሆን መጸለይ አለባችሁ። ምክንያቱም ፊደል ይገድላል፣ መንፈስ ግን ሕይወትን ይሰጣል። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 6። የጾም ቀናትን ጨርሰን የፍስክ ቀናት ሲመጡ ትደሰታላችሁ ወይስ በዓላቱ ሲመጡ ለምን እንደሚከበሩ እያሰባችሁ ትደሰታላችሁ? በልደት ክርስቶስ ድነት የጀመረበትን ትሕትናውንና ፍቅሩን የገለጸበት እንደሆነ እያሰባችሁ ትደሰታላችሁ? በትንሣኤ ክርስቶስ በሞት ላይ ያደረገውን ድል ለረጅም ዘመን የተዘጋ የገነት በር እንደተከፈተ እያሰባችሁ ትደሰታላችሁ? እነዚህ ሁሉ እግዚአብሔር ለእኛ የገለጠልን ምስጢራት ብቻ አድርገን መውሰድ የለብንም። እነዚህም በዓላት ባሰብን ጊዜ የተደበቀ በረከትና ጸጋ አላቸው። ባሰብናቸው ጊዜ በሕይወታችንም ግሩም ሥራ የሚሰሩ በዓላት ናቸው። በመጽሐፍ ቅዱስ ቃል ትርጉማቸውን ብቻ ከወሰድን የሚገድሉ ፊደሎች አሉ። ለምሳሌ መኃልየ መኃልይ የሚለውን መጽሐፍ የቃል ትርጉም በመውሰድ ልንረዳው እንችላለን። እያንዳንዱ ቃል እግዚአብሔር ለቤተ ክርስቲያንና ለእያንዳንዷ ነፍስ ያለውን ፍቅር ይገልጻል። ለዚህ ነው የዚህ መጽሐፍ መንፈስ ሕይወት የሚሆነው። ሌላ ምሳሌ መጥቀስ ይቻላል። ሰይፍና እሳት የሚሉ ቃላትን በጌታ ትምህርት ውስጥ እናገኛቸዋለን። ቃል በቃል ትርጉማቸውን ግን አንወስድም። በምድር ላይ እሳት ልጥል መጣሁ። የሉቃስ ወንጌል ምዕራፍ 12 ቁጥር 49። እነዚህንና ሌሎችን እንደ ምሳሌ ልንወስድ እንችላለን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ አሜን።